ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአንድ አስገራሚ መረጃ ተገናኝተናል። የአዲስ መረጃ እና አስገራሚ ያልናችሁ ደግሞ ኢትዮጵያችንን የተመለከተ ነው። በተለይ ደግሞ የህዳሴ ግድቡን በተመለከተ ሰሞኑንም ከፍተኛ እንቅስቃሴ እየታየ ነበረ። በርካታ ታዋቂ ሰዎች ግድቡን ለማየት እየሄዱ እንዳሉ፣ መስከረም ላይም እንደሚመረቅ ደግሞ ሁላችንም እናውቃለን። ይሄ ነገር በጣም በርካቶችን እንዳስጨነቀ፣ በተለይ ደግሞ ግብጽ ፈርዖናውያን በጣም አስጨናቂ ሁኔታ ላይ ነው ያሉት። ወታደሮቿንም እንግዲህ ግብጽ ወደ አንዳንድ ቀጠናዎች እየላከች እንደሆነ መረጃ ወጥቷል ማለት ነው። በዚሁ ጉዳይ ላይ ታዲያ ወደ ግብጽ ገንዘብ ብቻ ሳይሆን ደምና አጥንትም የተከፈለበት አድዋን የሚያስታውሰን ጉዳይ ስለሆነ በዚህ መረጃ ላይ ቆይታ እናደርጋለን እና ወደ 15 ሺህ የሚሆኑ ሰዎችም ሞተዋል በህዳሴው ግድብ ዙሪያ ላይ በተመለከተ ማለት ነው። ያው በአደጋም ሊሆን ይችላል፣ በሌሎች ነገሮችም ብቻ 15 ሺህ ሰው ነው የሞተው ተብሎ እየተወራ ነው ያለው ማለት ነው። እና ይሄ መረጃስ ምን ያህል እውነት ነው የሚለውን አጥርተን ለእናንተ ልናጋራችሁ ወደናል። አብራችሁን ስለምትሆኑ ከወዲሁ እጅግ አድርገን እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። Like፣ comment፣ share እያደረጋችሁ እንደተለመደው አብራችሁን እስከ መጨረሻው ዝለቁ። ሰናይ ቆይታ ይሆንላችሁ። በጣም የበርካቶች መነጋገሪያ ርዕሰ ጉዳይ የሆነው እንግዲህ ወደ 15 ሺህ የሚጠጉ ሰዎች በህዳሴው ግድብ ዙሪያ ሞተዋል ስለሚባሉ የግድቡ ሰራተኞች ደህንነት ባለሙያዎች ምን አሉ ከሚለው ነው የምንጀምረው ማለት ነው። ይህ በጣም ከፍተኛ የሆነ ትኩረትን የሳበ ጉዳይ ሆኗል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15 ሺህ የሚደርሱ ሰዎች ሞተዋል በሚል የተጠቀሰው ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኞች የደህንነት ባለሙያዎች ውድቅ አድርገዋል ማለት ነው። ይህንን መረጃ ይህንን ቁጥር አረጋግጠዋል የተባሉ የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉ ለቢቢሲ ምላሽ እንደሰጡን የተነገረው። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ከቀናት በኋላ እንደሚመረቅ የሚጠበቀው ግዙፉ የህዳሴ ግድብን በተመለከተ ባደረጉት ቃለ መጠይቅ 15 ሺህ የሚደርሱ ሰዎች በግድቡ ግንባታ ህይወታቸው ስለማለፉ እውነታነቱን እንዲያረጋግጡ ጥያቄ ቀርቦላቸው ነበረ። ሪፖርተር የእንግሊዝኛ መጽሔት በጽሁፉ ባወጣው ቃለ መጠይቅ ላይ ሚኒስትሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ ነው የሰፈረው። በዚህ ቃለ መጠይቅ ላይ የተጠቀሰውም ከህዳሴ ግድብ ግንባታ ጋር በተያያዘ የሞት ቁጥሩ ባለፉት ቀናት በማህበራዊ ሚዲያ ተጠቃሚዎች ዘንድ ከፍተኛ የሆነ መነጋገሪያ ሆኖ ነበረ ማለት ነው። ስለዚህ ቢቢሲ ያነጋገራቸው የቀድሞ ሳሊኒ ኢምፕሬጅሎ የደህንነት አስተባባሪና መሐንዲስ ከግንባታ ጋር በተያያዘ ይህን ያህል ሰው ሞቷል መባሉን ውድቅ ነው ያደረጉት። Webuild በሚል ስያሜ የቀየረው ይህ የህዳሴ ግድብ ዋና ተቋራጭ በግንባታው ሂደት የሲቪል ስራዎችን ሲያከናውን ቆይቷል። የተቋራጩ የ Health and Safety Environment መሐንዲስ የሆኑት ኢንጂነር ሞገስ የሺዋስ ከመጋቢት 2004 ዓ.ም ጀምሮ እስከ ባለፈው ግንቦት 2017 ዓ.ም ድረስ በግንባታው ላይ የሰሩ ሰው ናቸው። Health and Safety Environment ክፍል አስተባባሪ የነበሩት ሌላኛው ባለሙያ ምንተስኖት አየለ በበኩላቸው 2004 ዓ.ም አንስቶ ለ10 ዓመታት ገደማ ግንባታው ላይ ቆይተዋል ማለት ነው። እና አብዛኛው የሰው ኃይል የሚያሰማራው Webuild ሰራተኞች የስራ ላይ ደህንነት የመከታተልና የመመዝገብ ኃላፊነት ያላቸው እነዚህ ባለሙያዎች በግንባታው ሂደት ውስጥ ህይወታቸው ያለፈ ሰዎች መኖራቸውን ያስረዳሉ። እስከ 2014 ዓ.ም ድረስ Health and Safety Environment coordinator ሆነው የሰሩት ምንተስኖት በተለያዩ ምክንያቶች ሰዎች የሞቱበት መንገድ አለ ብለው ተናግረዋል። ከስራ ጋር በተገናኘ በአደጋ የሚሞቱት ሁኔታም ሊኖር ይችላል። የግድቡን ህልውና በማስጠበቅ ከተለያዩ ቦታዎች ላይ ቁሳቁሶችን በማመላለስ ጥቃት ሲደርስ ስለነበረ በዚያ ሰዓት የተሰዉ ወገኖችም የሀገር መከላከያ ሰራዊት አባላት ሊኖሩ ይችላሉ ብለዋል። ነገር ግን በትክክል መናገር የሚችሉበት ከግድቡ ግንባታ ስራ ጋር በተያያዘ ህይወታቸው ያለፈ ሰዎችን በተመለከተ እንደሆነ አስረድተዋል። ከዚህ ጋር በተያያዘ የነበረው ሞት በጣም ጥቂት ነው፣ 15 ሺህ ከሚለው አንጻር ሲታይ በጣም ጥቂት ነው የነበረው ሲሉ ነው የተናገሩት። እኛ ሳሊኒ ጋር የነበረውን ከስራ ጋር የተያያዘ የሞት ሰው ከ100 የሚያልፍ አይመስለኝም፣ 100ም የሚደርስ አይመስለኝም ሲሉም ነው አክለው የተናገሩት ማለት ነው። እስከ ግንቦት ድረስ የኮንስትራክተሩ የ Health and Safety Environment ኢንጂነር የነበሩት ሞገስም ለዚህ ሀሳብ ይስማማሉ። ኢንጂነሩ ስራው ይመለከተኝ ስለነበረ እንመዘግበውም ስለነበረ data ው ወይም ደግሞ መረጃው ነበረኝ ብለዋል። ባለኝ data መሰረት እስከነበርኩበት ጊዜ ድረስ እኔ የማውቀው ቁጥር የሞቱ ሰራተኞች ብዛት 25 አካባቢ ነው፣ ድርጅቱ የሚያውቀውም ይህንን ነው በማለት የሞቱ ሰራተኞች ቁጥር ዝቅተኛ መሆኑን ያስረዱት እና ከነዚህ የ Webuild ሰራተኞች ውስጥ አብዛኞቹ ህይወታቸው ያለፈው በትራፊክ አደጋ እንደሆነ የተናገሩት። ከከፍታ ላይ በመውደቅና ከ electricity ጋር የተገናኙ አደጋዎች ሰራተኞች ለሞት ከዳረጉ ምክንያቶች መካከል እንደሚጠቀሱ አስረድተዋል። ምንተስኖትም በተመሳሳይ ግቢ ውስጥ የሚከሰት የከባድ የኮንስትራክሽን መኪናዎች የመገልበጥ፣ የመውደቅ፣ ከከፍታ ላይ መውደቅ እንዲሁም ኤሌክትሪክ አደጋዎችን ጠቅሰዋል ማለት ነውና ከስራ ጋር በተያያዙ አደጋዎች ከሞት በተጨማሪ አካል ጉዳት መድረሳቸውን ሁለቱም ባለሙያዎች አክለው ተናግረዋል። የ health and safety environment ኢንጂነሩ ሞገስ በተለይ ደግሞ በግድቡ የኤሌክትሮ ሜካኒካል ግንባታ ላይ የሚሳተፉ ሌሎች ተቋራጮች መኖራቸውንም አንስተዋል። ይሁን እንጂ በይበልጥ ለአደጋ የመጋለጥ እድል ያለው የ We Building ሰራተኞች በሚያከናውኑት የሲቪል ግንባታ ላይ መሆኑን ነው ጠቅሰው የተናገሩት። የሲቪል ስራ እንቅስቃሴው በይበልጥ ወሳኝ ነው። በተለይ ደግሞ ከከፍታ ላይ መስራት በብዛት አለ፣ ከእርሱ ጋር ተያይዞ አደጋ የመድረስ እድሉ ሰፊ ነው በማለት ነው ያስረዱት። ከስራ እስከለቀቁበት ግንቦት ወር 2017 ማለት ነው። በዚህ ጊዜ ድረስ ለ7 ገደማ የዓመታት የሰራተኞች ተወካይ ሆነው እንዳገለገሉ የሚናገሩት ሞገስ በዚህ ምክንያት የሌሎች ተቋራጭ ሰራተኞች ህይወት ካለፈ ሊያውቁ የሚችሉበት እድል እንደነበረ አንስተዋል ማለት ነው። አክለውም አንድ substation ላይ የሚሰራ የቻይና ኮንትራክተር ሰራተኛ ከከፍታ ላይ ወድቆ ህይወቱ እንዳለፈ ሰምቻለሁ። ከዚያ የዘለለ ግን የሰማሁት የለም ነው ያሉት። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ የሁሉም ሰው አሻራ ያረፈበት መሆኑን ባስረዱበት የቃለ መጠይቅ ክፍል ላይ ህይወታቸው የሰው የጸጥታ ኃይሎችና የተገደሉ አሽከርካሪዎች መኖራቸውን ጠቅሰዋል። የተለያዩ ታጣቂዎች በሚንቀሳቀሱበት ቤኒሻንጉል ጉሙዝ ክልል የሚገኘው የህዳሴ ግድብ ግንባታን ለማስተጓጎል የተለያዩ ጥቃቶች መፈጸማቸው የፌዴራል መንግስት በተደጋጋሚም ሲነገር ቆይቷል ማለት ነው። ጠቅላይ ሚኒስትር አብይ አህመድም ሰኞ ዕለት በመንግስት መገናኛ ብዙሃን በተላለፈ የአንድ ሰዓት ገደማ ቆይታ ላይም ይህንኑ ጉዳይ አንስተውት እንደነበረ ቢቢሲ ያስረዳል። አብይ ወደ ስልጣን ከመጡ በኋላ በነበሩ ዓመታት ግጭትና ውጊያ በዝቶ እንደነበረ እንዲሁም ተፋላሚዎች ወጥተው ከሀገር ሰልጥነው ሲያስቸግሩ እንደነበር ተነስቷል። ቢቢሲ ያነጋገራቸው ሁለት ባለሙያዎችም በግድቡ ግንባታ ሂደት ወቅት በተለያየ መልኩ ጥቃት ሲፈጸም እንደነበረ ነው የገለጹትና የሰራተኞች ደህንነት አስተባባሪ የነበሩት ምንተስኖትም በጣም ብዙ የሀገር መከላከያ ሰራዊት አባላት ብዙ መስዋዕትነትን ከፍለዋል። በአንድ ቀን መምጣት የሚቻለውን መንገድ 7 ቀን በመኪና ታጅቦ ነው ይመጣ የነበረው። እቃ ወደ ግድቡ የሚመጣውም ሰራተኛውም ወደ ቤተሰቡ ሄዶ ሲመለስ አብሮ ታጅቦ ነው የሚመለሰው ሲሉ የነበረውን ሁኔታ አስታውሰው ተናግረዋል ማለት ነው። በርካታ የሆኑ መረጃዎች ናቸው በዚህ ጉዳይ ላይ እየወጡ ያሉት ማለት ነው። ኢትዮጵያ የታላቁ የህዳሴ ግድብ እንግዲህ ጳጉሜ 4 2017 እግዚአብሔር ቢፈቅድና ብንኖር እንደሚመረቅ እየተነገረ ነው። እንግዲህ በርካቶች ለዚህ ጉዳይ እየተዘጋጁ እንዳሉ ከተለያዩ ሀገራትም ታላላቅ ሚኒስትሮች እንደተጠሩ እየተነገረ ነው። ወደ ዋናው ነጥብ ስንመጣ ዋናው ነጥባችን ግብጽ ናት። እንግዲህ ግብጽ በርካታ ወታደሮቿን ወደ ሶማሌ እየላከች ነው ያለችው፣ ለቅድመ ጥንቃቄ ስትል ነው ምላሽ የሰጠችው ማለት ነው። ፈርዖኖች በጣም እንደተደናገጡ እየተነገረ ነው። በተለይ ደግሞ የእኛ ልጆች ኢትዮጵያውያን የአረብ ቋንቋን የሚችሉ በርካታ ቃለመጠይቆችን፣ የአክቲቪስቶችን እንቅስቃሴ፣ ሌሎችንም እየተረጎሙ በደንብ አሁን ማህበራዊ ሚዲያውን ተቆጣጥረው ለእኛ ለመላው ዓለምም በተለያዩ ቋንቋዎች እያስረዱ ነው ያሉት ማለት ነው። ምክንያቱም የግብጽ ባለስልጣናት በጣም በፍርሃት ውስጥ እንዳሉ ነው እየተነገረ ያለው። የምርም ኢትዮጵያ ይህን የምታደርግ ከሆነ የግብጽ ሕልውና ሊያልቅለት ይችላል እያሉ ፈርዖኖች በጣም ፈርተዋል ማለት ነው። እንዲሁም ከበርካታ ሀገራት ጋር ከጎናችን አልቆማችሁም ብለው ግብፃውያኑ በከፍተኛ ሁኔታ ለጦርነት እየተዘጋጁ እንደሆነ እየተነገረ ነው። በነገራችን ላይ ውድ ቤተሰቦቻችን እንግዲህ ፈርዖናውያን ባይፈሩ ነው የሚገርመን፣ ወታደር ባይልኩ ነው የሚገርመን። ምክንያቱም በጣም እስከ ዛሬ ድረስ ግብጽ እንደ ግብጽ እንድትቆም ኢትዮጵያ ተባብራታለች እና ያንን ነገር አሁን የናይልን ወንዝ ምንም እንኳን ሙሉ በሙሉ ኢትዮጵያ ለራሷ ጠቅልላ የኔ ነው ብላ ባትልም እሷንም ቢጠቅማትም ግን በእሷ ላይ በጣም ከፍተኛ የሆነ ጫና እንደሚኖር እሙን ነው። ለዛ ነው እንግዲህ ወታደሮቿን ወደ ሶማሊያ የላከችው። አሁን በፍርሃት ምንም አታመጣም፣ ግን ደግሞ በፍርሃት ወታደሮቿን ልካለች። በአፍሪካ ቀንድና በኢትዮጵያ ዙሪያ ያለውን የፖለቲካና የዲፕሎማሲ ውጥረት ደግሞ እየተጠናከረ መጥቷል። ይሄ የግብጽ እንቅስቃሴ በተለይ ደግሞ በህዳሴው ግድብ ዙሪያ ከኢትዮጵያ ጋር ያላትን የረጅም ጊዜ ውዝግብና ታሪካዊ ግጭትን አግዞ በዓለም አቀፍ መድረኮች ላይ ሰፊ ውይይትን ያስነሳ ነው። መላው ዓለም በሚባል ደረጃ ስለ ኢትዮጵያውያን እየተነሳ ነው ያለው ማለት ነው። በተለይ ደግሞ አንዳንድ አክቲቪስቶች፣ ቃለመጠይቅ አድራጊ ጋዜጠኞች፣ ሌሎችንም ጨምሮ ከመሪዎቻቸው ጀምሮ እየፈሩን አይደለም እያሉ ነው ያሉት። አንዳንድ ከላይ እንዳልኳችሁ ኢትዮጵያውያን ሆነው አረብኛ እያስተረጎሙ በእንግሊዝኛም በአማርኛም ለእኛም ደግሞ በዩቲዩብ ቻናል ላይ እነሱ ያሉትን ለእኛ እየተረጎሙ ነው። ኢትዮጵያውያን የዚህን ያህል ልባቸው የደነደነው ምንድን ነው? እንዴት ነው ማይፈሩን ብለው ነው። ምክንያቱም በጦር አቅሟም የተሻለች ናት ግብጽ፣ የተሻለም እገዛ አላት ከሌላው ዓለም ከኛ አንጻር ሲታይ በብዛት የግብጽ ወገን ናቸው በርካቶቹና ልዕለ ሀያል ነኝ የምትለው አሜሪካ እንኳን ለግብጽ እንደምታደላ ይታወቃል። እና ለምንድን ነው ማይፈሩን እያሉ ነው እየተወያዩበት ያሉት። ምንም ነው ያልመሰላቸው፣ ምንም እየተንቀሳቀስን እንዳለን፣ ምንም ጫና እያደረገን እንዳለ እየተሰማቸው አይደለም ኢትዮጵያውያን ብለው በጣም በቃ በአግራሞት ነው ውይይት እያደረጉበት ያለው ማለት ነው። ይሁን እንጂ ይህ ታዲያ ወታደራዊ እንቅስቃሴ ብቻውን ከመመልከት ይልቅ እኛ ምንድን ነው ማሰብ ያለብን የኢትዮጵያ ታሪካዊ ስልጣኔ ቅርስ፣ በአካባቢ ላይ ያላት የበላይነት፣ ለግብጽ ያላትን ተጽዕኖ በጥልቀት ሁላችንም ልንመረምር ይገባል። ምክንያቱም ኢትዮጵያ ለግብጽ በነገራችን ላይ በጣም ባለውለታዋ ናት። ግብጽ ደግሞ ብዙ ጊዜ ኢትዮጵያ ልታጠቃ ስንት ጦር እንዳዘመተች ታውቃላችሁ። እንዲሁ ብትሸነፍ እንኳን ግብጽ ለኢትዮጵያ ታሪካዊ ጠላቷ ናት። ኢትዮጵያ በአፍሪካ ቀንድ ውስጥ የሺህ ዓመታት ታሪክ ያላትና በምስራቅ አፍሪካም የስልጣኔ ማዕከል ተደርጋ የምትታወቅ ናት። የአክሱም ስልጣኔን ጨምሮ በርካታ የባህልና የፖለቲካ የእምነት ቅርሶችን ለዓለም ያስተላለፈች ሀገር ነች ኢትዮጵያና የአክሱምን ግዛት እንኳን ብናይ በዘመኑ የንግድ የባህልና የሃይማኖት ማዕከል እንደነበረች ከሮማ ከፋርስና ከሌሎች የዓለም ስልጣኔዎች ጋር ግንኙነት ያላት ሀገር ናት እች ሀገር። እና ይሄ ታሪካዊ የበላይነቷ ለግብጽ በተለይ ደግሞ በናይል ወንዝ ዙሪያ ያላትን የተጽዕኖ ፍላጎት ለረጅም ጊዜ እንደ ፈተና አድርጋ ነው የምታየው ግብጽ። ግን ደግሞ በገዛ ውሃችን ምንም ሳንጠቀምበት ተቀምጠናል። ለዛም ነው አሁን ግብፃውያን እኮ ለረጅም ዓመት ሲጠቀሙበት ስለነበረ ዛሬ ላይ እኛ ይገባናል ብለን ስንነሳ ፈርዖናውያን በጣም ተደናግጠዋል። እንደውም ቅርብ ጊዜ መፈንቅለ መንግስት ሁሉ ይደረጋል እና አልሲሲ መግቢያችሁን ፈልጉ፣ የእውነትም ኢትዮጵያ ግድቡን የምታስመርቅ ከሆነ እየተባለ ነው ያለው። እና ኢትዮጵያ እኮ ለግብጽ የስልጣኔ ምንጭ ብቻ ሳትሆን በናይል ወንዝ ላይ ያላትን የተፈጥሮ ጂኦግራፊያዊ ቦታ ለግብጽ ሕልውና ወሳኝ እንደሆነ ረድቶ ነው የኖረው። እና የህዳሴው ግድብ የኢትዮጵያን የልማት ምኞት መግለጫ ለሀገሪቱ የኤነርጂና ኢኮኖሚ ደህንነት ምልክት ብቻ ሳይሆን በናይል ወንዝ የውሃ አጠቃቀም ላይ ያለውን የኢትዮጵያን መብት የሚያረጋግጥ ነው ማለት ነው። እና ለዛ ነው ከአድዋ ተለይቶ የማይለየው የኢትዮጵያ ህዳሴ ግድብ። የግድብ ግብፅን በተለይ በውሃ ደህንነት ጉዳይ ላይ እንደ ስጋት አድርጋ ትቆጥረዋለች። ይህም የሁለቱን ሀገሮች የታሪክ ግንኙነት የበለጠ ውስብስብ አድርጎ ውጥረት ውስጥ ከቶታል። በተለይ ደግሞ በአሁኑ ሰዓት ማለት ነው። ከፍተኛ የሆነ ወታደራዊ ዝግጅትም እያደረገች ነው ግብጽ እየተባለ ነው። የግብፅና የኢትዮጵያ ግንኙነት ያው ለብዙ ምዕተ ዓመታት ተጽዕኖና ተፎካካሪነት ይታይበታል። ግብጽ በናይል ወንዝ ያላትን የበላይነት ለመጠበቅ በተለያዩ ወቅቶች የኢትዮጵያን ተጽዕኖ ለመግታት የሞከረች፣ ኢትዮጵያን ለመጎተት የሞከረች ሀገር ናት። በ19ኛው መቶ ክፍለ ዘመንም የግብጽ መሪ ኬዲቭ መሐመድ አሊ የኢትዮጵያን ግዛት ለመቆጣጠር ያደረገውን ሙከራ በኢትዮጵያውያን ተጋድሎ ተሸንፏል። ይሄ ታሪካዊ ግጭት ኢትዮጵያ በአካባቢው ያላትን የጦርና የዲፕሎማሲ ጥንካሬ ያሳየበት ነው። ይህም ብቻ አይደለም፣ በጣም በርካታ ጦርነትን አካሂደዋል። በነገራችን ላይ ግብጽና ኢትዮጵያ ማለት ነው። ብዙ ጊዜ ነው ወረራ ማካሄድ የምትፈልገው ግብጽ አባይን መጠቀሟም እንዲሁም ደግሞ ቅኝ ግዛት በሉት የራሳችን የሆነን አባይ ለራሷ ለዘመናት ስትበለጽግበት የኖረችበትን ትታችሁ በሌላም ወረራ በጣም ታካሂድ ነበረ። በዘመናዊ ዘመን የህዳሴው ግድብ ግንባታ የሁለቱን ሀገሮች ግንኙነት በእጅጉ ቢያባብሰውም ከሱ በፊትም ግብጽ ሁልጊዜም ኢትዮጵያን ለመደፍጠጥ የምትፈልግ ሀገር ናት። ግብጽ የናይል ወንዝ ውሃ ላይ ያላት ታሪካዊ መብትን ለመጠበቅ የኢትዮጵያን ግድብ ግንባታ በተለያዩ መድረኮች ተቃውማለች። የተለያዩ ፍንዳታዎችን፣ የተለያዩ ሴራዎችንም እየሰራች ነው 14 ዓመት የተጓዘችው፣ ዝም ብላ አልተኛችም። ይሄ ተቃውሞዋ በሶማሊያ ውስጥ ያለውን የግብጽ ወታደራዊ መገኘት እንደ ስትራቴጂካዊ እርምጃ እንዲታይ ያደርጎታል። አሁን ደግሞ ወደ ሶማሊያ ወታደራዊ የሆኑ እንቅስቃሴዎችን እያደረገች ነው። በተለይ ደግሞ ኢትዮጵያ ከሶማሌላንድ ጋር የተፈራረመችውን የባህር በር ስምምነትም ተከትሎ ማለት ነው። ግብጽ በሶማሊያ ውስጥ ወታደሮቿን ለማሰማራት ያላት እንቅስቃሴ በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋትን ተልዕኮ በእነሱ ስር የተደረገ ቢሆንም ብዙዎች ይህን እንቅስቃሴ ከህዳሴው ግድብ ዙሪያ ካለው ውጥረት ጋር የተቆራኘ እንደሆነ በአጽንኦትም ኢትዮጵያውያን እንዲመለከቱት እየተናገሩ ነው። የግብጽ ፕሬዚዳንት አብዱል ፈታህ አልሲሲም ይሄ ወታደራዊ መገኘት ማንንም ለማስፈራራት አላለምንም ብለው ቢገልጹም በኢትዮጵያ በኩል ግን ይህ እንቅስቃሴ እንደ ግፊት፣ እንደ ቀጠና ተጽዕኖ እየታየ ነው ያለው። በጣም በርካቶች በትኩረት እየተከታተሉት ነው የግብፅን እንቅስቃሴ። ኢትዮጵያ በተገኘችበት የታሪክ መድረክም የራሷ የልማትና የደህንነት ጥቅሞች በጥብቅ የምትከታተል ሀገር ናት። የኢትዮጵያ የውጭ ጉዳይ ሚኒስትርም በሶማሊያ ውስጥ የሚኖረውን የማንኛውም የውጭ ኃይል መገኘት ለአካባቢው ደህንነት ስጋት እንደሆነ በመግለጽ የራሷን የቀጠና ጥቅም ለመጠበቅ ቁርጠኝነቷን እያሳየች ነው ብለዋል። ኢትዮጵያ በሶማሊያ ውስጥ ለረጅም ጊዜ ሰላምና መረጋጋትን ለማምጣት መልካም ተግባር ስትፈጽም የቆየች ሀገር ናትና ይህንን ሚናዋንም በማንኛውም መልኩ ለመጠበቅ እየተዘጋጀች እንዳለች ነው የሚናገሩት። ኢትዮጵያ እንግዲህ ተጽዕኖ ታመጣለች ዓለም ላይ፣ ግብፅም ላይ ብቻ ሳይሆን ወደፊት የኢትዮጵያ ተጽዕኖ ከፍተኛ ነው እየተባለ ነው አሁን እየተወራ ያለው። ኢትዮጵያ በአፍሪካ ቀንድ ውስጥ ያላትን የፖለቲካ፣ የኢኮኖሚ፣ የወታደራዊ ተጽዕኖን በመጠቀም የግብፅን እንቅስቃሴ በተጠንቀቅ እየተከታተለች ነው ያለችው። አሁን ወደፊት ደግሞ በጣም በከፍታ ሌሎችንም ሀገሮች ታሰጋለች እየተባለ ነው ያለው። የህዳሴው ግድብ ምረቃ የኢትዮጵያ የልማትና የነጻነት ምልክት ብቻ ሳይሆን በአካባቢው በቀጠናው ያላትን የበላይነት የሚያጠናክር ነው እየተባለ ነው እና ይሄ ግድብ ለ120 ሚሊዮን በላይ ህዝብ ያላት የኢትዮጵያ የራሷን የወደፊት እጣ የመወሰን መብት እንዳላት ያረጋግጣል። ምን ያህል ለነጻነቷ የምትታገል ሀገር እንደሆነች የሚያረጋግጥ ነው። እንግዲህ በመጨረሻም የግብጽ ወታደራዊ እንቅስቃሴ በሶማሊያ ውስጥ ምንም ያህል ስጋት ቢፈጠር ኢትዮጵያ በታሪኳም በጥንካሬዋም በስልጣኔ ቅርሷ ላይ ተመርኩዛ በጽኑ የምትቆም ሀገር እንደሆነች ሁሉም ሊያውቁ ይገባል። በርካቶች የኛ ኢትዮጵያ ልጆችም ይህንን ነው በተለያዩ ማህበራዊ ሚዲያ ላይ አሁን በጣም ተጽዕኖ እየፈጠሩ ያሉ በርካታ የኢትዮጵያ ትንታግ ልጆች አሉ። ማህበራዊ ሚዲያውን በደንብ pressure ኡን እየተቆጣጠሩ ያሉ ማለት ነው። ስለዚህ ኢትዮጵያ ለግብጽም ሆነ ለሌሎች አካባቢው ተዋናዮች የማይናወጥ የኃይል ማዕከል ሆና እንደምትቀጥል እሙን ነው። የራሷን ጥቅም የአካባቢውን መረጋጋት በዲፕሎማሲና በጥንካሬ በመጠበቅ ላይ ነው ያለችው እስካሁን ድረስ ማለት ነው። ከዚህ በኋላ እንግዲህ የሚመጡትንም ነገሮች እግዚአብሔር ከኛ ጋር ሆኖ እንደምናሸንፍ እኔ በግሌ ተስፋ አለኝ። ውድ ቤተሰቦቻችን፣ የህዳሴው ግድብ እንደው ምናልባትም አሁን ካለንበት ነባራዊ ሁኔታ አንጻር ሆኖ ነው እርስ በርስ እየተባላን ስላለን ነው እንጂ የህዳሴው ግድብ ለእኛ ምን ማለት እንደሆነ፣ ለእያንዳንዱ ኢትዮጵያዊ ምን ማለት እንደሆነ ሁላችሁም አይጠፋችሁም። ስለዚህ እግዚአብሔር አምላክ የቀደመ ፍቅራችንን እንዲመልስልን ሁላችሁም ብትሆኑ ቀጣዩ ዘመን ደግሞ የመከራ እንዳይሆንብን ሁላችንም በጸሎት የእውነት ከልባችን ይቅር ልንባባልና ወደ ቀድሞ ፍቅራችን ልንመለስ ይገባል። ሀገራችን ለሌላም የምትተርፍ ናት። ከራሷም አልፋ ለሌላ የምትተርፍ ነበረች። ከኛ የአየር ንብረት እንዲሁም ሌሎች በተፈጥሮ የታደለች ሀገር ናት። ከኛ የባሱ ሀገራት እንኳን በአንድነት ስለቆሙ ሀገራቸውን ዛሬ በትልቅ ከፍታ ላይ አስቀምጠዋል። እኛ ግን ያለንን እጃችን ላይ ያለውን ነገር ጥለን እርስ በርስ እየተባላን ስለሆነ ነው እንጂ ይሄ ታላቁ ህዳሴ ግድብ ከዚህ በላይም ዓለም በተነጋገረበት ነበረ። አሁን ካለብን ጫና ከጦርነቱ ከአንዳንድ ነገሮች አንጻር ነው እንጂ እንደ ድሮ በቀደመው ሰላማችን ቢሆን ደግሞ የቀጠል ነው። ዛሬ ላይ የህዳሴው ግድብ እዚህ መድረሱ ለእኛ ምን ማለት እንደሆነ ለሁላችሁም አይጠፋችሁም። በዚህ ጉዳይ ላይ ያላችሁን ሀሳብ፣ አስተያየት፣ እውቀታችሁን ሁሉ ብታጋሩን ደስ ይለናል። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።